በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አንጣዎስ አሞራዊ። ይህ ቅዱስ በቀደመ ሕይወቱ ክርስቲያኖችን የሚጠላ አስቸጋሪ አረማዊ ነበር። ሀገሩ ሶርያ ደማስቆ ሲሆን ግብሩ ጣዖት ማምለክና መስረቅ ነበር። በቅድስት ቤተ ክርስቲያን በምእመናን ላይም ግፍን ፈጽሟል። በስጋዊ ጉልበቱ ኃይለኛ ስለነበር የተፈራ ነው። ሁልጊዜ በጠዋት ወደ ቤተ ክርስቲያን ይሄዳል። የሚሄደው ግን ነዋየ ቅድሳትን ለመዝረፍ አንድም ካህናትን ለመደብደብ ነበር። የሚገርመው ግን የወቅቱ ምእመናን ካህናት ይህን ሁሉ እያደረጋቸው አይጠሉትም ነበር፣ ይልቁንም ይጸልዩለት ነበር እንጂ። ምክንያቱም ክርስትና ማለት ጠላትን መውደድ ነውና የቅዱስ ማቴዎስ ወንጌል ምዕራፍ 7 ላይ እንደተገለጸው። የእግዚአብሔር ትዕግስትና የምእመናን ጸሎት ተደምሮ አንድ ቀን ፍሬ አፈራ። አንጣዎስ እንደለመደው ለክፉ ስራ ወደ ቅዱስ ቴዎድሮስ ቤተክርስቲያን ይሄዳል። ከዚያም እንደደረሰ ወደ ውስጥ ገብቶ የሚማታውን ተማቶ የሚዘርፈውን ዘርፎ የዘረፉትን ነዋየ ቅድሳትን የተረፉትን ነዋየ ቅድሳትን በእሳት አቃጠላቸው። እግዚአብሔር ከዚህ በላይ ታጋሽ ነውና አላጠፋውም። ዘኢይፈቅድ ለኃጥእ ሞቶ፣ የኃጢአተኛውን መመለስ እንጂ ሞቱን አይፈልግም እንዲል መጽሐፍ። ለዚህ ነው ዛሬ ሁሉ ግፍ በቤተ ክርስቲያን ውስጥ እየተሰራ እግዚአብሔር እንደማያይ ዝም የሚለው። ለሁሉም ቀን አለውና በፍርድ ቀን ግን በፊቱም የሚቆም አይኖርም። አንጣዎስ ግን የሰራውን ሰርቶ እወጣለሁ ሲል አልተሳካለትም። ከበሩ አካባቢ ሲደርስ ከወደ ሰማይ አካባቢ ድምፅ ሰምቶ ቀና ሲል መላእክት እንደሱ አይነት ኃጢአተኛን አሳልፈው በጦርና በቀስት ሲወጓቸው ተመለከተ። ድንገት ግን ከመላእክት አንዱ ዘወር ብሎ አንድ ቀስት ወደ አንጣዎስ ወረወረ ወይም ተኮሰ። ቀስቷ አካሉ ውስጥ ገብታለችና እንጣዎስ መሬት ላይ ወድቆ ለሞት ደረሰ። ላበቱ በግንባሩ ላይ በጭንቅ እየፈሰሰ ጮኸ። ጌታዬ ኢየሱስ ክርስቶስ ሆይ ማረኝ፣ ራራልኝ፣ ይቅርም በለኝ፣ በድፍረት ባለማወቅ በድያለሁ፣ ይቅር በለኝ እያለ ለመነ። በጭንቀቱ ሆኖም አሰምቶ ጸለየ። በዚህ የነበሩ ምእመናን ማን በምን እንደወጋው ባያውቁም ባዩት ነገር ግን እጅግ ደስ አላቸው። እነርሱም የፈለጉትና የጸለዩለት ነገር ይሄ ነበርና። እንግዲህ ምእመናን ያን ሁሉ ዘመን እየደበደባቸው የቤተ ክርስቲያናትን ንዋየ ቅድሳት እስከ ማቃጠል እየደረሰ አንድ ቀን ይመለሳል እያሉ ነበር ሲጠብቁትለትና ሲጠብቁት ሲጸልዩለት የነበር። ስለዚህ ያ ቀን ጸሎታቸው ሰመረ። እነሱ ደስ ያላቸው ስለተነደፈ በቀስት ስለሚያቃስት አይደለም። በዛ ስቃይ ውስጥ ነው ግን የሚጸልየው ጸሎት ነበር ያስደሰታቸው እና ምእመናን ደስ አላቸው። ወዲያው ግን አንጣዎስ ከሞት ጫፍ ደርሶ ተመልሶ ተነሳ። መጀመሪያ በቦታው የነበሩ ካህናት ምእመናን ይቅር በሉኝ አለ። ቀጥሎም ወደ ጳጳስ ዘንድ ሄዶ አጥምቀኝ ሲል ጠየቀ። እርሱ በሚጠመቅበት ቀን ብዙ አሕዛብና ክርስቲያኖች ተሰብስበው ነበር። እርሱ በከተማዋ ዝነኛ ነበር። ስርዓት ሁሉ ተደርሶ ቅዱሱ ውሃ ላይ ገንዳው ሲገባ ሁሉም እያዩ የብርሃን ምሰሶ ከሰማይ ወረደ። ይህንም በገሃድ የተመለከቱ ከ10,000 በላይ አሕዛብ ወዲያውኑ በክርስቶስ አምነው አብረው ተጠምቀዋል። ቅዱስ እንጣዎስ ከዚህ በኋላ ምስጉን ክርስቲያን ሆነ። ስለ ቀደመ ሕይወቱ ፈንታ ጾምን፣ ጸሎትን፣ ፍቅርን፣ ምጽዋትን፣ ትሕትና ገንዘቡ አደረገ። ሕይወቱም ለብዙ ሰዎች መስታወት ሆነ። እመቤታችን እግዝእትነ ማርያም ድንግል ይወዳት ነበርና ወደ ቅዱሳን ማህበር ኢየሩሳሌም ወስደው በስጋዊ አንደበት ተከናውኖ ሊነገር የማይቻል ድንቅ ምስጢርን ገልጣለታለች። እነዚህ የቅድስና ጊዜያት በስኬት ያሳለፈው ቅዱስ እንጣዎስ በመጨረሻም ሰማዕት ሆነ። አረማውያን ወገኖቹና ቀድሞ የሚያውቁት ሁሉ ወደ ቀደመ ክፋትና ክህደት እንዲመለስ ጠየቁት። አይሆንም አላቸው። በአደባባይ ለፍርድ አቅርበው ደሙ እስኪፈስ ገረፉት። ጥርሶቹንም በሙሉ በድንጋይ አረገፏቸው። ደሙንና ጥርሶቹ መሬት ላይ ተዘሩ። ነገር ግን ይህ ስቃይ ቅዱሱን ከፍቅረ ክርስቶስ ሊለየው አልቻለም። አሕዛብም ተስፋ ቆርጠው በዚች ቀን ገድለውታል። ቅዱስ እንጣዎስም ከሁለተኛው ዘመነ ሰማዕታት አንዱ ሆኖ ተቆጥሯል። የቅዱስ እንጣዎስ ረድኤቱ በረከቱ በሁላችን ላይ እጽፍ ድርብ ሆኖ ይደር። እንግዲህ የቅዱስ እንጣዎስ ገድል ከዛ ሁሉ የኃጢአት አረንቋ ወጥቶ እስከ ሰማዕትነት ደረሰ። እዚህ ላይ የምንመለከተው የንስሐን ታላቅነት ነው። ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ ለዘማኒ ከመ ድንግል። ንስሐ ዘማዊውን እንደ ድንግል ታደርገዋለች።
የበደለውንም እንዳልበደለ እንደ ጻድቅ ታድርገዋለች። እንግዲህ ከልብ የመነጨ እንባ፣ ከልብ የመነጨ ንስሐ በቅዱስ እንጣዎስ ላይ አልፎ በአባታችን በቅዱስ ሙሴ ጸሊም ላይ፣ በእናታችን በቅድስት አትናሲያ ላይ አይተናል። በዚህ ደግሞ ቅዱስ እንጣዎስ በንስሐ ተመልሶ ለዚህ ክብር በቅቷል። አምላከ ቅዱሳን የቅዱስ እንጣዎስን ረድኤቱን በረከቱን በሁላችን ላይ እጥፍ ድርብ አድርጎ ያሳድርብን። በዚህም ዕለት ቅዱስ ያዕቆብ ግብፃዊ ይታሰባል። ቅዱስ ያዕቆብ ተወልዶ ያደገው መኑፍ ግብፅ ውስጥ ሲሆን ዘመኑም ሶስተኛው መቶ ክፍለ ዘመን ነው። ወላጆቹ የተባረኩ ናቸውና እርሱ ሳይወለድ የነበሯቸው ሶስት ሴት ልጆች ሶስት ልጆች ተማሩ ብለው ወደ ገዳም ቢያስገቧቸው በዚያው መንነው ቀሩባቸው። በዚያ ሲያዝኑ ቅዱስ ያዕቆብ ተወልዶላቸዋል። እነርሱም በቃለ እግዚአብሔር በጥበብ አሳድገውታል። ትንሽ ከፍ ሲል በአካባቢው ከነበረ አንድ ቅዱስ ሽማግሌ ጋር ተደብቀው ገድልን ይሰሩ ነበር። ሁሉም መልካም ምግባራትን ከፈጸመ በኋላ ሙሉውን ሌሊት በባህር ውስጥ ሰጥሞ ይጸልዩ። ሁሉን መልካም ምግባራት ከመፈጸም ባለፈ ሙሉውን ሌሊት ባህር ውስጥ ገብተው ሰጥመው ሲጸልዩ ያድሩ ነበር። ዘመነ ሰማዕታት በመጣ ጊዜ ሁለቱ ተመካክረው ስመ ክርስቶስን በገሃድ ሰብከዋል። በዚህም ምክንያት ቅዱሱን ሽማግሌ ወዲያው ሲገድሉት፣ ቅዱስ ያዕቆብ ግን ብዙ አሰቃይቶታል። በመጨረሻም በዚች ቀን ተሰይፎ የክብርን አክሊል ተቀብሏል። አምላከ ሰማዕታት ቤተ ክርስቲያን ከመከራ ይጠብቅልን፣ ከበረከታቸውም ያሳትፈን። ቅዱስ ሄሬኔዎስ ዘኤዶምም ዛሬ ይታሰባል። ታላቁ ሊቅ ሰማዕትና ጸረ መናፍቃን የነበረው የኤዶሙን ሊዮን ፈረንሳይ ጳጳስ ቅዱስ ሄሬኔዎስ ነሐሴ 17 ቀን እናከብረዋለን። በ130 ዓመተ ምህረት በቱርኳ ሴርሚኔስ ያሁኗ ኦዝሚር የተወለደው ሊቁ የታላቁ ሐዋርያው ጳጳስ ወሰማዕት ቅዱስ ፖሊፓርከስ ደቀ መዝሙር ነው። የቅዱስ ፖሊፓርከስ ደቀ መዝሙር ነው። ቅዱስ ሄሬኔዎስ ዘኤዶም ያረፈው በ202 ዓመተ ምህረት በ72 ዓመቱ ሲሆን ከድንቅ ትምህርቶች መካከል የተወሰነው በቤተ ክርስቲያን ሃይማኖተ አበው ላይ ይገኛል። በረከቱ ይደርብን፣ ምልጃው ጸሎቱ አይለየን። ነሐሴ 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ዝክረ ፍልሰታ ለማርያም ድንግል፣ ቅዱስ እንጣዎስ አሞራዊ ሰማዕት፣ ቅዱስ ያዕቆብ ግብፃዊ ሰማዕት፣ ቅዱስ አቅራጥ ሰማዕት፣ አባ እለእስክንድሮስ ዘቁስጥንጥንያ፣ ቅዱስ ሄሬኔዎስ ሐዋርያ፣ ቅዱስ ጸጋ ዘአብ ካህን፣ የአቡነ ተክለ ሃይማኖት አባት ይታሰባሉ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋነኛ እኔ ነኝ። ስለዚህ ግን የዘላለም ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘው። የቅዱስ ጳውሎስ መልእክት ወደ ቅዱስ ጢሞቴዎስ ከምዕራፍ 1 ከቁጥር 15። ሰላም ለዕርገተ ሥጋኪ ኀበ ሀሎ ፍሥሓ እንዘ ይሴብሑኪ መላእክት በዝየ ወከሃ ማርያም ዘኮንኪ ለሐዋርያተ ሕግ ምክሐ ናሁ እምይእዜሰ ነገፍኩ ላሃ ወለውዳሴኪ ንጹሕ እከውን ንቁሃ። ሰላም ለፍልሰተ ሥጋኪ ወልድኪ ጊዜ ፈቀደ ምስለ አእላፍ መላእክት ለክብረ ዚአኪ ወረደ ሶልያና እሙ ለእግዚአብሔር ገሃደ እንጣዎስ ወያዕቆብ ከዊኖሙ አሐደ ምስለ ጸጋ ዘአብ ሰብሑ ወሄሬኔዎስ ሰገደ ማርያም ድንግል ለእንጣዎስ ባላሂቱ ምስለ እኁሁ አክራጽ ጊዜ ኮንዎ ሎቱ ለሄሬኔዎስ ዘኤዶም ስነ ሂሩቱ ወመዓዛ ድርሰቱ ለያዕቆብ ግብፃዊ ለእግዚአብሔር ሰማዕቱ ወለጸጋ ዘአብ ካህን ማይቶቱ ወትርሲቱ። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ምልጃቸው ለሁለተኛዋ የንስሐ ቀን ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።